ናት። ለእኛ ምሰሷችን ናት። እሷን ብቻ አይደለም የገደለው፣ እኛን ነው በቁማችን የገደለው። የት አባታችሁ ብሎ።
ሰኞ ነው ማክሰኞ አካባቢ መጥቶ ቤት አድሮ ከዛ በኋላ
ጉድን ጉድ ይበልጠዋል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ ይመጣል። አሁን ላይ ሚዲያው ላይ እየተዘዋወረ ያለ አንድ አስደንጋጭ መረጃ አለ። እኒህ ፎቶ ላይ የምታያቸው ጥንዶች እንግዲህ ሚስቱን በቢላ ቆራርጦ ሽንት ቤቱ ገድሎ ሽንት ቤት ውስጥ ከቷት ተገኝታለች። በሳዑዲ አረቢያ የምትገኘው ኢትዮጵያዊት የቤት ሰራተኛ በስቅላት ሕይወቷን ሊያልፍ ችሏል። የተሰቀለችበት ምክንያትና እንዲሁም አዳዲስ መረጃዎችን ይዤላችሁ መጥቻለሁኝ። ወንድማችን ሰላሀዲን አላህ ይርሐመው ከ2 ወር በፊት በነፍሰ ገዳዮች ተገድሎ ሕይወቱ ማለፉን ታስታውሳላችሁ። ዛሬ ላይ አራቱ ገዳዮች ውሳኔ ተሰጥቷቸዋል። ስለ እነሱም እና አጠቃላይ ስለ ሶስቱ ርዕሶቼ ሙሉ መረጃ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ ሚዲያው ላይ ሲዟዟር ያገኘሁት አሁን ከመቼ እጅግ ልብ የሚሰብር አንድ መረጃ አለ። እሱን ለእናንተ አጋራችኋለሁ። የገዛ ባለቤቷ ቆራርጦ ገድሎ ሽንት ቤት ውስጥ የተገኘችው ሚስት፣ አቤት ይቅር በለን አላህ። እህታችን አልማዝ እሸቱ ባለቤቷ ከዚህ በፊት ሰው ገድሎ ታስሮ ነበር። እሷ ግን ብዙ ዓመት ሙሉ ባሌ ነው ብላ ጠብቃው እስር ቤት እየሄደችም ትጠይቀው ነበር። ከተፈታም በኋላ በፍቅር አብረው እየኖሩ አንዳንዴ ሲመታት ከቤት ስትወጣ፣ ሲደበድባት ከቤት ስትወጣ፣ በመጨረሻ በትልቅ ሽማግሌ ይቅርታ የመጨረሻ እድል ስጭኝ ብሎ ለምኖ ታረቀ። በታረቁ በ21ኛ ቀናቸው በዕለተ እሁድ ቤት ውስጥ ቆራርጦ ገድሏት ሽንት ቤት ደብቆ በስልክ ለቤተሰቦቿ ገዳም ሄዳለች፣ ጸሎት ላይ ነች እያለ መልእክት ይልክ ነበር። ነገር ግን ቤተሰቦቿ ወደ ቤት ሲሄዱ አልማዝ ሽንት ቤት ተቆራርጣ ሞታ አግኝተዋታል። እያለቀሱ በመራር ሐዘን ቀብረዋታል። እንግዲህ ይህን ይመስላል እየሰማ ነው ያለው ነገር ማለት ነው። በመቀጠልም ሳውዲ አረቢያ አንዲት እህታችን የቤት ሰራተኛ በስቅላት ህይወቷ አልፏል። ኢትዮጵያዊቷ የቤት ሰራተኛ በስቅላት የዛሬ 4 ዓመት ገደማ እህታችን በሳዑዲ አንድ ማዳም ቤት ትሰራ ነበር። ከዛ ግን ከመዳሟ ጋር ወደ ሌላ ቤት ትዘዋወራለች። ከመዳሟ እናት ወደ መዳሟ ልጅ ጋር። እህታችንም በስነ ስርዓት ስራዋን እያከናወነች እያለ ነበር ምን እንደነካት ሳይታወቅ መጮህ ትጀምራለች። ወዲያውኑ ቤት ውስጥ የነበሩ የ12 ዓመቷ ነዋል እና ወንድሟ አሊ ይደነግጣሉ። ምን ሆንሽ እህታችን፣ ምን ነው አሏት ብለው ሲጠይቋት እህታችን ጩኸቷን ትቀጥላለች። አሊና ነዋል ደግሞ ክፍላቸው እየሮጡ ሲገቡ ኢትዮጵያዊቷ እህታችን ግን ምን እንደሆነች የውስጧን ፈጣሪ ብቻ ነው የሚያውቀው። ሴቷ ነዋል ክፍል ትገባና ነዋልን በጩቤ በመውጋት ትጀምራለች። ወንድሟ አሊም እናቱ ስራ ስለነበረች በስልክ ለእናቱ ደውሎ ይነግራታል። እናቱም ለፖሊስ ጋር ትደውልና ፖሊሶች እህታችንን ይዘዋት ወደ እስር ቤት፣ ነዋልንም ወደ ሆስፒታል ይዘዋት ይሄዳሉ። ነዋል በደረሰባት አደጋ ሞታለች ብለው በእህታችን ላይ የሰው መግደል እንዲሁም አሊም ደረቱ ላይ በጩቤ በመውጋቷ የሚል ክስ ተመስርቶባት ከ4 ዓመት ቆይታ በኋላ ሰሞኑን በስቅላት ሞት በሳውዲ አረቢያ በሪያድ ተቀጥታለች ይላል እንግዲህ ማለት ነው። በጣም ያሳዝናል። በተጨማሪም እንግዲህ ወንድማችን የራይድ ሹፌር ሰላሀዲን በጠራራ ፀሐይ በቀን የገደሉ አራት ገዳዮች የፍርድ ሂደታቸው እየተካሄደ ነው ሲሉ በቅርቡ ጥሩ ችሎት በቅርቡ ጥሩ ሌሎችን የሚያስተምር ፍርድ እንጠብቃለን። እንግዲህ እኔ ምን እንደምላችሁ አላውቅም። እየሰማን ያለው ነገር በጣም ይዘገንናል። እህታችን በሳውዲ አረቢያ እንግዲህ አንዲት የ12 ዓመት ልጅ ገላ ከ4 ዓመት እስራት በኋላ ሰሞኑን ውሳኔው ተወስኖ ቅጣቷን ተቀጥታለች ማለት ነው። በስቅላት ተገላለች። ይሄ እንግዲህ የሳዑዲ ህግ ነው። የሳዑዲ ህግ ነው። ኢትዮጵያ ይሄ ህግ ቢኖር እስከ ዛሬቷ ድረስ ለሚገደሉት ሰዎች አይኖሩም ነበረ። ግን ህግ የለም ኢትዮጵያ ውስጥ። የሚያስገድለንም ህግ ነው። በነገራችን ላይ ይታሰራሉ፣ ይቀለባሉ፣ የልብ ልብ ይሰማቸዋል፣ ጠግበው አምሮባቸው ይወጣሉ። አስቡት፣ ሚስቱን ቆራርጦ ገድሎ ሽንት ቤት ውስጥ ደብቋታል። ቤተሰቦቿ ሲደውሉ ሲጠይቁት ጸሎት ናት፣ ገዳም ገብታለች፣ ጸሎት ሄዳለች እያለ ያታልላቸዋል። መጨረሻ ላይ ቤት መጥተው ሲያዩ አስክሬኗ የተቆራረጠው ሽንት ቤት ተገኘ። ይህን እንግዲህ የተገኘው መረጃው ትላልቅ ፔጆች ላይ ነው። አሁን ላይ እየተራገበ ያለው ይሄ ነው ማለት ነው። አልማዝ እህታችን ከአሁን በፊት ባሏ ሰው ገሎ ታስሮ ነበረ። ሰው ገሎ ታስሮ እስራቱን ጨርሶ ወጣ። ሲወጣ ደግሞ እሷን ገደላት። አስባችሁታል? ይሄ ነው ኢትዮጵያ ውስጥ እያለ ያለው። መቼ ነው የንጹሐን ግድያ የሚቆመው? እኔ ኢትዮጵያዊ መሆኔ አስጠልቶኛል። መቀየር የሚቻል ቢሆን ሁላችንም እንቀይር ነበር። ወላሂ ነው የምላችሁ። በተለይ ወንዶች የሚያደርጉት ነገር በጣም ይዘገንናል። ሚስቱን ጨክኖ እንዴት ያርዳል ሰው? አካሏን እየተጋራት አንድ አካል ሆነው እየኖሩ እንዴት ሚስቱን ያርዳል? የኢትዮጵያስ መንግስት ለምንድን ነው ዝም የሚለው እንዴ? ማለት ሁሉም ተገድለው እስኪያልቁ ነው እንዴ የሚጠብቀው? መቼ ነው ለገዳዮች ውሳኔ ሰጥቶ መቀጣጫ የሚያደርገው? ምን አለ የሳዑዲ ህግ ኢትዮጵያ ቢሆን፣ እውነቴን ነው። ይሄ ህግ ኢትዮጵያ ቢሆን ሁሉም ሰው ይስማማበታል። ይሄ ሰውዬ ከአሁን በፊት ሰው ገድሎ ወጣ። ከወጣ በኋላ ደግሞ የራሱ ሚስቱን ገደላት። የጭካኔው ጥግ ቆራርጦ ቆራርጦ ሽንት ቤት ውስጥ ነው የደበቃት። አስባችሁታል? እኔ ምንድን ነው ኢትዮጵያ ውስጥ ያለው ነገር? ምንድን ነው እየተፈጠረ ያለው ነገር? ወንዶች ወደ ሰይጣንነት ተቀይረዋል ወይ? አረ ቢስሚላ፣ ወላሂ የምንሰማው ነገር በጣም ይዘገንናል፣ በጣም ያማል። ይሄ ሁሉ ከመንግስት ጉድለት አለ። የህግ የመላላት ነው ይሄ ሁሉ የሚያሳየው። ህጉ ቢጠብቅ፣ ልክ እንደ ሳዑዲ ህግ ቢጠብቅ፣ ወላሂ እስካሁን በግፍ የተገደሉት ባልተገደሉ ኖሮ። በእርግጥ ሰበብ ነው። በእርግጥ ቀዳና ቀደርም ሊሆን ይችላል፣ መጥፊያቸውም ሊሆን ይችላል። ግን ደግሞ በዛ ሚስት በባሏ እየተገደለች፣ በፍቅር ምክንያት ሴት እየተገደለች፣ በመደፈር በመግደል የኢትዮጵያ ሴቶች አለቁ። ወንዶች ምን እየነካቸው ነው? ምንድን ነው ነገራቸው? የሚቀምሱት ነገር አለ፣ አይምሯቸውን የሚያስት ነገር አለ። እውነት በጣም ከባድ ነው። ስንት ንጹሐን ተገደለ። ግን እስካሁን ብቻ ሳምንት እናለቅሳለን፣ ሳምንት እናዝናለን። ምንም መፍትሄ የለም። ቀን በቀን ግድያ ነው። ቀን በቀን ግድያ ነው። የዚህ የ2015 ደግሞ የተለየ ነው። ከገባ ጀምሮ ሞት፣ ግድያ፣ ሞት፣ ግድያ ነው የምንሰማው። እንዴ አንድ ነገር እስኪ አድርጉ። እንግዲህ የሰላሀዲን ገዳዮች አራት ናቸው፣ ተይዘዋል። እነሱ ላይ ፍርዱ እንዲካሄድ እየተሰራ ነው ተብሏል። እነሱ ላይ እስኪ አድርጉት፣ የማያዳግም እርምጃ እስኪ ውሰዱ። ልክ እንደ ሳዑዲዎች ማለት ነው። ማንም ሰው ሳያጣራ አይገድልም። ሳዑዲዎችም ቢሆኑ አጣርተው መርምረው ምን ብለው ነው። ይቺ እህታችን ይህን ድርጊት የፈጸመችው ከ4 ዓመት በፊት ነው። እንግዲህ 4 ዓመት ሲጣራ የእጅ አሻራ አለ፣ ብዙ ነገር አለ። አጣርተው እሷ ገዳይ መሆኗን ሲያውቁ ነው በስቅላት እንትን ያሏት። ኢትዮጵያ ውስጥም ይሄ ይሁን፣ ንጹሐኖች አይገደሉ እንዴ! እስከ መቼ ነው እንዲህ ሆነን? በጣም ነው የሚያሳዝነው። ይሄ ሰውዬ ከአሁን በፊት ሰው ገሎ ታስሮ ወጥቷል። እሷ ግን ሰውም ገድሎ ባሌ ነው ትዳሬ ነው እያለች እስር ቤት ሁሉ ስትጠይቀው ስትመላለስ ነበረ። በመጨረሻ ግን እሷንም ገደላት። ከመግደሉ ደግሞ ቆራርጦ ሽንት ቤት ውስጥ ደበቃት። አስባችሁታል? የጭካኔ ጥግ አስባችሁታል? የጭካኔ ጥግ። እና እባካችሁ እባካችሁ ሁላችሁ መጮህ አለብን። እስከ መቼ ነው እኔ ቤት እናንተ ቤት እስኪገባ ነው እንዴ ዝም የምንለው? እኔ ላይ እስኪደርስ ነው? ራሳችሁ ላይ እስኪደርስ ነው ዝም የምትሉት? ዝም ማለት የለብንም። እኛ ጋር የማይመጣበት ምንም ምክንያት የለውም። እያንዳንዱ ቤት ያንኳኳል።
እነዚህ አረመኔዎች መገደል አለባቸው፣ መወገድ አለባቸው። የኢትዮጵያ ሕግ መስተካከል አለበት። እህቶቼ ደግሞ አንድ ነገር ማስተላለፍ የምፈልገው በሳዑዲ አረቢያ ያላችሁ በተለይ ደግሞ ስራችሁ ከህፃናት ጋር ግንኙነት ያለው ልጆችን መንከባከብ ምናምን ያለ የምትሰሩ እህቶች እባካችሁ እራሳችሁን ጠብቁ፣ ተረጋጉ። ምንም ነገር ቢፈጠር በየእምነታችሁ በምታምኑበት ነገር ጸልዩ፣ ዱአ አድርጉ። ሙስሊምም ከሆናችሁ ውዷችሁን አድርጋችሁ እስቲግፋር እያደረጋችሁ ሶላታችሁን እየሰገዳችሁ ነገራቶችን ማብረድ አለባችሁ። እነሱ ሲናገሯችሁ እናንተ የበለጠ እጥፍ መናገር ምናምን የለባችሁም። አንዳንዴ ከስራም ድክመት ሊሆን ይችላል፣ ከናፍቆትም ሊሆን ይችላል፣ ብቻ ካለመከባበርም ሊሆን ይችላል። ሲያመናጭቃችሁ ምናምን ተሸክማችሁ ተሸክማችሁ የሆነ ሰዓት ገንፍሎ ይወጣል። የዛኔ ስሜታዊ ሆናችሁ ያልሆነ ነገር አታድርጉ። ምክንያቱም እናንተ ሳኡዲ ነው ያላችሁት፣ ኢትዮጵያ አይደለም ያላችሁት። የሳኡዲ ሕግ ደግሞ ምንም ነገር ከህጋቸው ዝንፍ አይሉም። የኢትዮጵያዊ ዜጋ ሆንሽ፣ የሳኡዲ ዜጋ ሆንሽ፣ የማንም ዜጋ ሆንሽ ለማንም አይራሩም። በህጋቸው ነው የሚሄዱት እና የመጣችሁት ሰርታችሁ ልትለወጡ ነው። ካልሆነላችሁ አሳፍሩን ብላችሁ መሳፈር ወይም ደግሞ ቤት መቀየር አለባችሁ እንጂ በስሜት በቃ የሆነ ገንፍሎ ሲወጣ የምትናገሩትን አታውቁትም። እኔም ስለገጠመኝ ነው። እንዲህ የሆነ ሰዓት ተጣልቼ በጣም አፍላፊ ቃላት ስናገር ነበር። ግን አልሐምዱሊላ እነሱም ዝም አሉኝ፣ እኔም ተረጋጋሁ። ከተረጋጋሁ በኋላ ግን እንዴት እኔ ቤተሰቦቼ ናቸው እንዴ እህቴ ናት ወንድሜ ናቸው እንደዚህ አፍ የምካፈተው ቢገሉኝስ ብዬ ነገሩ ከበረደ በኋላ እንደገና ተጸጸትኩኝ፣ እንደገና አለቀስኩኝ። እና በንዴት ሰዓት የምንናገረውን ስለማናቅ እነሱም ደግሞ በጣም ሰይጣኖች ናቸው፣ ሲናደዱ ምንም ነገር አያውቁም። የዛኔ የሆነ ነገር ቢፈጠር እድሜ ልካችሁን ህይወታችሁን አጥታችሁ ወይ ደግሞ እስራት ብቻ የሆነ ነገር ይገጥሟችኋል። መረጋጋት አለባችሁ። በተለይ አረብ ሀገር ያላችሁ ማለት ነው። እባካችሁ ነፍሳችሁን ህይወታችሁን ይዛችሁ ለቤተሰቦቻችሁ ብትሄዱ ይሻላል ብዬ አስባለሁኝ። ተረጋጉ። የገደለ ይገደል ነው እዛ ሀገር፣ የቆረጠ የሰረቀ እጁ ይቆረጥ ነው። ምንም አይምሩም። ለእኛ ብቻ አይደለም፣ ለኢትዮጵያኖች ብቻ ዜጋ አይደለም ይሄ ህግ የወጣው፣ ለራሳቸው ሁላ አድርገዋል። ለራሳቸው ሁላ የመሊኮቹ ቤተሰቦች ቢሆኑ ራሱ ይፈጽመዋሉ ይሄን ድርጊት። ከአሁን በፊት የመሊኩ ቤተሰብ ሰው ገድለሃል ተብሎ የተገደለ አለ። እኔ አሁን በዜና በምናምን ሁላ ተነግሯል፣ አውቃለሁ ይሄን ሁሉ ማለት ነው። እና ህጉ ለሁሉም ነው የሚሰራው። ጥንቃቄ አድርጉ። የመጣችሁበትን አላማችሁን እወቁ። ስትናደዱ፣ ስትበሳጩ በእምነታችሁ ሙስሊሞችም ቁርአን እየቀራችሁ ውዱ እያደረጋችሁ እስቲግፋር ለመስገድ እንኳን ጊዜ ባይኖራችሁ የዱዓ ሶላት ምናምን ማለት ነው እስቲግፋር ውዱ አድርጋችሁ እስቲግፋር ካደረጋችሁ ያ ሰይጣን ከላያችሁ ላይ ይሄዳል ማለት ነው። እንዲሁም ሌሎቻችሁ በእምነታችሁ የሚባለውን ነገር እያላችሁ ጸልዩ፣ ዱዓ አድርጉ እንጂ አፍ መካፈት እነሱ ጋር አይቻልም። ልጆቹ በጣም ሰይጣኖች ናቸው፣ ደም ነው የሚያፈሉት ህጻናቶች። እነሱ ጋር እንትን ማለት የለባችሁም። ኢትዮጵያ ውስጥ እየተደረገ ያለው ነገር አንዱን ጉድ ብለን ሳንጨርስ ሌላ ጉድ ይመጣል። ወላሂ ጉድን ጉድ ይበልጠዋል ይባላል። ይሄ ደግሞ የጉድ ጉድ ነው። ሚስቱን ቆራርጦ ገድሎ ሽንት ቤት ውስጥ ደብቋት ተገኘች ማለት ነው። እና በጣም ነው የሚያሳዝነው። እዚህ ደረጃ ደርሰናል። ኢትዮጵያዊ ወንዶችን እስከ መጥላት ደርሻለሁ። አይደለም ወንዶችን ኢትዮጵያዊ መባሌ ሁላ እያስጠላኝ ነው። ወንዶች በሴት ላይ የሚያደርጉት ግፍና መከራ ከቀን ወደ ቀን እየጨመረ መጥቷል። ሰሞኑን አይታችኋል። ያቺ የ16 ዓመቷ ልጅ በእንጀራ አባቷ ተደፈረች። ለምን ከሰሺ ብሎ ገደላት። የ13 ዓመቷ ልጅ ቤተሰቦቿ አንፈልግሽም በማለት በቤተሰብ ጸብ ምክንያት ወጥታ ጎዳና ላይ አርግዛ የ13 ዓመቷ ህፃን የልጅ እናት ሆነች። ለምንድን ነው ሴት ልጅ ላይ የሚደርሰው ይሄ ሁሉ ግፍ? በቃ በቃ ሊበቃ ይገባል። ልንቃወም ይገባል። እንዴ አንድ ጊዜ በሕክምና ስህተት ሰውን ይገላሉ። የራይድ ሹፌሮች ወጥተው አይገቡም፣ ይገደላሉ። እንዴት ነው የሚኖረው ኢትዮጵያ ውስጥ? አስባችሁታል? በዘንድሮ ዓመት እንኳን ያለቀው ህዝብ። የቤት ሰራተኞች ህጻናትን ያርዳሉ፣ ይገላሉ። ምንም አይነት ፍርድ አይሰጣቸውም፣ ይቀለባሉ። ለምን እንዴ ለምን? እና አባካችሁ ድምፅ ሁኑ። ሳውዲ አረቢያ ያላችሁም እንደነገርኳችሁ ጥንቃቄ አድርጉ፣ ራሳችሁን ጠብቁ ማለት እወዳለሁ። ይህን ቪዲዮ like፣ share አድርጉት። ደህና ሁኑ። አላህ ይጠብቃችሁ ባላችሁበት።